ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው።
ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ነሐሴ 21 ቀን 2017 ዓመተ ምህረት ነው።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ረቡዕ ነሐሴ 21 ቀን 2060 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል።
ከዝግጅት ክፍላችን የቀረቡ ሁለት ጽሑፎችን በተከታታይ አሰምተን የዝግጅታችን ፍጻሜ ይሆናል። በቅድሚያ
የአማራ ፋኖ በጎጃም አንደኛ ክፍለ ጦር ጥምር ኃይል በዛሬው ዕለት በተለያዩ አቅጣጫዎች ከፍተኛ የሆነ ውጊያ ሲያደርግ ውሏል። በይልማና ዴንሳ ወረዳ የምትገኘውን ጠላት ለረጅም ወራት ሰፍሮባት የነበረውን ዴንሳ ባታ ካምፕ መሽጎ የቆየውን የጠላት ኃይል በከፍተኛ ተጋድሎ ጠላትን አይቀጡ ቅጣት በመቅጣት ከፍተኛ ሙትና ቁስለኛ በማድረግ ከፍተኛ ድል ማስመዝገብ መቻሉ ታውቋል። በዚህም ዙ 23 እና በሞርተር ተራራዎችን በመደብደብ አስክሬኖችን በመሰብሰብ ላይ ሲሆን፣ በተጨማሪም ጠላት ወዳለበት አቅጣጫ በመገስገስ ብራካት ከተማን ነፃ ማውጣት የተቻለ ሲሆን፣ በሁሉም ግንባሮች በጠላት ላይ ከፍተኛ በትር በማሳረፍ ጥምር ጦሩ ከፍተኛ ድልን በመቀናጀት ችሏል። የኮሎኔል ታደሰ ሙሉነህ ብርጌድ ሁለተኛ ሻለቃ አባተ ምሽቱን ወደ መራዊ ከተማ ሰርገው በመግባት ደፈጣ ይዘው በማደር በጠዋት በአገዛዙ ኃይሎች ላይ ጥቃት ፈጽመዋል። ከ10 በላይ አድማ ብተና እስከ ወዲያኛው ሲሸኝ፣ የታደሰ ሙሉነህ ብርጌድ ተወርዋሪ ኃይሎች ከአቡጋና ዳጊ ተነስተው ወደ ድንብክ በመንቀሳቀስ ላይ የነበረውን የጠላት በደፈጣ መብረቃዊ ጥቃት በመፈጸም ሙትና ቁስለኛ አድርገዋል። ይህም አልበቃ ብሎ በግላቸው ጥረው የሚተዳደሩ የሁለት ግለሰቦች መለስተኛ ክሊኒኮች የዘላለም መለስተኛ ክሊኒክና ሃይማኖት መለስተኛ ክሊኒኮች ሙሉ በሙሉ በአገዛዙ መውደማቸው ታውቋል። የብርጌዱ አካል የሆነው አምስተኛ ሻለቃ ከአጣሪ ተነስቶ ወደ ቁርጥ ባህር በሲቪል ሲጓዝ የነበረ የጠላት OP በመያዝ እርምጃ እስከወዲያኛው ተወስዷል። የሻለቃ ንሙት ያዛቸው ብርጌድ፣ የጣናው መብረቅ ብርጌድ እንዲሁም የባህር ዳር ብርጌድ በሶስት አቅጣጫ ዴንሳ፣ ባታ፣ ቆቀር እና ጋዱላ ግንባር ከባድ ማጥቃት በመፍጠር ጠላት ላይ ከፍተኛ ምት ማሳረፍ ችለዋል። ፋሽስታዊ አገዛዝ የገበሬውን ያደገ ማሽላ ሰብል ለማጥቃት ያጋልጣል የሚል ሳይደርስ በማጨድ ማውደሙ ተገለጸ። ራያ አካባቢ ገበሬው በመሰብሰብ ወይ ፋኖ ሲመጣ ጥቆማ ስጡን ወይም ማሽላውን ቆርጣችሁ ጣሉ በሚል አስገዳጅ ሁኔታ ውስጥ በማስገባት አንዳንድ ቦታዎች ላይም ራሱ መከላከያ ማጭድ ይዞ በመሰለፍ በተግባር እያጨደ መሆኑ ታውቋል። ከግንባር ቀደሙ ፋኖ በተጨማሪ ደጀን የአባተ አርበኛ ጦር በብርጌድ በማደራጀት የሰው ኃይላችን የሚመጥን የተኩስ አቁም አቅም እንዲኖራቸው በማድረግ ለመደበኛ ውጊያ ጭምር ዝግጁ አድርገዋል። አባተ አርበኛ ጦር በህልውና ትግሉ ባለፉት 2 ዓመታት በብዙ ዘርፎች ታላቅ ተጋድሎ እያደረገ እንዳለ ታውቋል። ፋሽስታዊ አገዛዝ በፋኖ ስም ክብ ማህተምና ቲተር በማዘጋጀት ከህብረተሰቡ ገንዘብ እየሰበሰበ እንደሆነም ደርሰንበታል። አገዛዙ ከሁሉም የህብረተሰብ ክፍሎች በተለይ ከባለ ሀብቶችና በተለያየ ዘርፍ ከተሰማሩ ነጋዴዎች ሐሰተኛ ማህተም በማዘጋጀት በፋኖ ስም ገንዘብ እየሰበሰበ እንደሆነ ታውቋል። በተለይ አዲስ ዓመትን ምክንያት በማድረግ በድብቅ ነገር ግን ሙሉ ወሎ ቤተ አማራ ራያ አላማጣን ጨምሮ በስፋት እንቅስቃሴ እያደረገ መሆኑ ታውቋል። ፋኖ የትጥቅ ትግል ከጀመረ ጀምሮ መከላከያ ለበርካታ ጊዜያት ወጣቱን እያፈነ ማሰልጠኑ ታወቀ። እኔ ባለኝ መረጃ በዚህ 2 ዓመታት ለተከታታይ ወራት ያሰለጠነውን ጥሪውን አድርጓል። ማንም በፍላጎት የሚመዘገብለት ሲያጣ ግን ከትምህርት ቤት፣ ከሻይ ቤት፣ ከእምነት ተቋማት፣ ከመገናኛ ቦታ እያፈሰ ሲያሰለጥን ቆይቷል። ግማሹ ገና ስልጠና ሳይደርስ በየከተማውና ከማሰልጠኛ ካምፕ እየጠፋ ፋኖን ተቀላቅሏል። ለዚህም በየቀኑ ከብር ሸለቆ የሚከዳው ሰልጣኝ ምስክር ነው የተባለ ሲሆን፣ በዋናነት ግን ጠላት ቀን በቀን እየተደመሰሰ እያለቀ ሲሆን የገባው ሁሉ ከግዳጅ ቦታ እየከዳ ፋኖን እያስታጠቀ ይገኛል።
ቀሪው ተደምስሶ አልቋል። ስለዚህ በየጊዜው ማሰልጠን እና ይህን የድሃ ልጅ ማስጨረስ ስራዬ ብሎ ከያዘው ዓመታትን አስቆጥረዋል። በዚሁ 2 ዓመት የአገዛዙ መከላከያ ኃይል ጊዜ እያሰለጠነ የሰለጠነ የት ገባ? ወደ አማራ ሲገባ እንጂ መከላከያ ሲወጣ ያየ የለም። ምን ያህል አድማ ብተና ሰለጠነ? ሚሊሻስ? ያ ሁሉ የሰለጠነው መከላከያ አድማ ብተናና ሚሊሻ የት ገባ? መልሱ ተደምስሶና ከድቶ አልቋል ነው። የሀገሪቱ በደሃ ልጅ አስከሬን እየተሞላች ሲሆን በተሸነፉ እና በዘር መርጦ በሚጨፈጭፉ መከላከያ መሳተፍ ትርፉ ሬሳ መሆን ነውና ተጠንቀቁ የሚል መልእክትም በፋኖች ተላልፏል። በትግራይ አካባቢ በኮሌራ በሽታ የአምስት ሰዎች ሕይወት ማለፉ ተነገረ። በትግራይ ሳመረ እና ሰየምቲ አዲያቦ በተሰኙ ሶስት ወረዳዎች ላይ ባጋጠመ የኮሌራ ወረርሽኝ 161 ሰዎች የተጠቁ ሲሆን 46 ሰዎች በጽኑ መታመማቸው ታውቋል። ብስራት ከትግራይ ጤና ቢሮ በተገኘው መረጃ መሰረት አጠቃላይ ተጠቂዎቹ 7 የሕክምና ክትትል የተደረገላቸው ሲሆን 149 ሰዎች በተደረገላቸው የሕክምና ክትትል አገግመው መመለስ የቻሉ መሆናቸው ቢታወቅም ወረርሽኙ እየታወቀና የመድኃኒት አቅርቦት ባለመኖሩ አገዛዙ የትግራይን ሕዝብ እንደ ሕዝብ ባለመቆጠሩና መንግስታዊ አደረጃጀት ስላልተመሰረተ እንደ አጠቃላይ እንደ ሀገሪቱ በተከሰተው የአገዛዙ ውድቀት ምክንያት የመድኃኒት አቅርቦት እጦት ይህ ሁሉ ዜጋ ሕይወቱ ማለፍ መቻሉን እና በአስቸኳይ መድኃኒቱ ብንጠቀምና የመድኃኒት አቅርቦቱ ቢደረግ ኖሮ መዳን እንችል ነበር ሲሉ የትግራይ አካባቢ የሟች ወገኖች ቅሬታቸውን አሰምተዋል። እና አጠቃላይ በትግራይ ክልል በተለያየ የፖለቲካ ሸፍጥና በጠባብ ጽንፈኞች ምክንያት የበርካታ ንጹሃን ሕይወት እያለፈ ሲሆን በወረርሽኝ፣ በጦርነት፣ በረሃብና በድርቅ ዜጎቹ ለችግር እየተዳረጉ መሆኑም ታውቋል። የዕለቱ ዜና በዚያ አበቃ።
የህዝብ መብት ቅነሳ፣ የሀገር ሉዓላዊነት ውድመት፣ ሽፋን ስሙ መደመር መደመር ይሉናል። መብት አልባ አድርገው ከሰውነት ቀንሰውና የሀገርን ችግር አባስተው ያለው ወገን ቁም ነገሩን ቁልጭ አድርጎ አቅርቦታል። ሰሞኑን ጥራዝ ነጠቁ ሹም መደመር ያለውን ባዕዳን የሰጡትን ከንቱና ባዶ መፈክር ሊያስረዳ ሲዳክርና ራሱን ለትዝብት ሲያጋልጥ ተደምጧል። እንደነፈሰበት ገና የተረዳ አይመስልም። በለስ ቀናን ብለውና በእብሪት ተወጥረው በጌታዋ የተማመነች በግ ላቷን ደጅ ታሳድራለች እንደተባለው የአሜሪካና አረቦች ድጋፍ ሁሉን ያቸንፍልናል በሚል ቅዠት በሕዝብ ላይ ግፍን እየፈጸሙ ናቸው። ምንም እንኳን ሻጥር በሞላው መንፈስ ተቃውሞን በረጅም ቀጠሮ ሊገቱ ቢሞክሩም በጎንደር፣ ደሴ ወዘተ እንደታየው ለሃይማኖቱ የቆመው ዜጋ ቁጣውን አሳይቷቸዋል። መደመር የሚለውን ውጥንቅጥ በራርዘው ሊሸጡ ሲነሱ ብዙውን ከአራጁ ያደረ በግ አድርገውና አጃጅለውት ነበር። የምን መደመር? ከማን መደመር? ለምንስ መደመር ያለውን ድርጅትም ስንቶቹ አብጠልጥለውታል። የሽግግርን መፈክር አነገብን ያሉትማ ወዲያውኑ ግልብጥ ብለው የሹሞቹ ምንጣፍ እንደሆኑ መታዘብ ችለናል። የትግላችንን ውል አትርሱ፣ መፈክሮችን አትዘንጉ፣ የፖለቲካ እስረኞች አለመፈታታቸውን ቸል አትበሉት፣ የሀገር አንድነት ለጽንፈኞች እየተጋለጠ ነው፣ ሹሞቹና ጭፍሮቻቸው ዘረኞች ናቸው ወዘተ በሚል ማስጠንቀቂያ ደወል ብናሰማም የዘረኞቹ መንጋ በሕዝብ ማደናገር ተክኖ አድማጮችና ደጋፊዎችን ለማግኘት ችሏል። ህዝባዊ አመጻችን ሊደናቀፍና የትግል አንድነታችንም በጽንፈኛ ገንጣይ በደም የቀላ ዘመቻ ሊከስመም ችሏል። ቢያንስ ለተወሰነ ጊዜ እስካሁን።
ዛሬም ግን ሹሞቹ እጅ እጅ ያለ ልፈፋቸውን በመቀጠልና ከህዝብ ፍጅት ግን ለመቆጠብ ባለመቻል በብሔር በሃይማኖት ህዝብን አናክሰውና አዳክመው የተጠላ አገዛዛቸውን ምርጫ በሚል ሸፋፍነው ሊጭኑብን እንዳቀዱም ናቸው። ዛሬም በሹሞቹ ላይ እምነት የጣሉ ዜጎች የኢትዮጵያ ለመሆናቸው ብንጠራጠር ስህተት አይሆንም። ሆዳም አገር የለውም ይሉ የለ። ባጭሩ የተደመረ የለም፣ የተቀነሰ ግን ሞልቶ በመፍሰስ ላይ ነው። ነገ ከዛሬ እንደሚከፋ ብዙም አያጠራጥርም፣ በቆራጥ ትግል ካላስቆምናቸውና ካላስወገድናቸው በስተቀር። ምዕመናን ለሃይማኖታቸው መከበር ሊሰለፉ ሲጥሩ በአዲስ አበባ በተለይ የሃይማኖት መሪዎች ነን በሚሉ የተሞከረው ሻጥር ከፊታችን ያለውን ጋሬጣ ጠቋሚ ነው። ዛሬም ባንዳዎች፣ ሐሳዊ መሲሆች፣ ፈሪሳውያን፣ ጽንፈኞችና ዘረኞች ገና ከሀገር እንዳልተወገዱ ገላጭ ነው። አይን ህሊና ያለው ይገንዘብ። መንግስትና ሃይማኖት ለየቅል ነው ያልነው ወደ 50 ዓመትን ሊያስቆጥር ነው። በቅድሚያ ግን የኢትዮጵያ ሕዝብ መንግስት የለውምና በዳዩን አገዛዝ መንግስት ብለው የሚጠሩ ወደውም ሆነ ሳያውቁ ሽፋን ሰጪ ናቸው። ሕዝብን የበደለው፣ ቤተክርስቲያንን የሚያስቃጥለው፣ ሕዝብን የሚከፋፍለውና የሚያፈናቅለው በስልጣን ላይ ያለው ዘረኛ የወሮበሎች ቡድን መሆኑ እየታወቀ ይህንኑ አረመኔ አገዛዝ ዞር ብሎ መንግስት የሚል ስያሜ ሰጥቶ አድህነን ከመዓቱ ብሎ መለመንና መማጸን በሰፊው ያስገምታል። የወያኔን ዘረኛ አገዛዝ የኢትዮጵያ መንግስት ሲሉ የተደመጡት ሁሉ ዛሬ ለውልዱ ለሹሞቹ አገዛዝ በጫማ ሳሚነት ተፈርጀው እንዳሉም አለመርሳት ተገቢ ነው። መንግስት የመጣው የመጣላቸው ለዘረኞችና ጠባብ ብሔረተኞች፣ ለወንጀለኞችና ነፍሰ ገዳዮች፣ ለነ በደኖና አርባ ጉጉ ጨፍጫፊዎች፣ ለማፈሪያ ገለባ ገርባዎች፣ ለኦነግ ገንጣዮችና መሰሎቻቸው ነው። ሕዝብ ግን ገና መንግስቱን አላገኘም። በፍትህ እየተስተዳደረ ሳይሆን በጉልበት እየተገዛ ነው። ስለዚህም የሌለን መንግስት መጥራትና ለወንበዴዎች ዕውቅና መስጠትን ብንተው የተሻለ ይሆናል። ባለሜንጫዎቹ ኦህዴድ ነበሩ ናቸው፣ ልክ እንደ ሹሞቹ። አይሸፋፈን ይላል የአገር ማሳሰቢያ። ደንቃራው ቢበዛም ቀቢጸ ተስፋን ጋባዥ ሁኔታ ቢፈጥርብንም የህዝብ የጋራ ትግል እንደገና ፈርጠም ብሎ መታየቱ የብሩህ ቀን ተስፋን የሚያሳይ ነው። የባንዳና ከሃዲን መክሰም የሚጠቁም፣ የዘረኞችን የውድቀት ደወል የሚያቃጭል ነው። በመሆኑም ዛሬ ተፈላጊው ህዝብን በየዘርፉ አደራጅቶ ተቃውሞን፣ አድማንና አመፅን ማበራከት ነው። ፍቅርና ሰላም የሚሰብኩን በወገን አስከሬን ላይ ቆመው መሆኑን ማየት መረዳት አለብን። ተኩላ ለበግ፣ ጅብ ለአህያ፣ ነብር ለፍየል ሰላምና ፍቅር ቢሰብኩ አማኝ ሊኖራቸው አይችልም፣ አይገባምም። ሰይጣንን በጸሎት ወያኔ ኢህአዴግን በትግል በአመጽ የሚለው መፈክር ጊዜው የመጣ ነው፣ ወቅታዊ ነው። ብልጭ ድርግም ሳይሆን ትግል ስንልም ቀጣይና የምር መሆን አለበት። ባለፈው እሁድ ጎንደር ደሴ የታየው የተባበረ የህዝብ ትግል ዘረኝነትንና በሃይማኖት የመከፋፈልን ሙከራ የሚያደባይ ነው። ህዝባዊ አመጽ ይስፋፋ፣ ጨቋኞችን መለመን መማጸን ያክትም፣ ቅጥረኞችን እናስወግድ። ኢትዮጵያዊነት ያሸንፋል። ስለምናየው ገደል ለማሳሰብ ሳሩን አየህና ገደሉን ሳታይ ሲባል ቆይቷል።
ያለውን ሁኔታ ሂደትና ይዘት በተመለከተ ጠለቅ ያለ ግንዛቤን ለመያዝ ጥረት እየተደረገ ሳይሆን በግልቡ መቧረቅና መደገፍ ወይም በትርጉመ ቢስና አደገኛ አድበዝባዥ መፈክር መሰረት መደመር በመብዛቱ የምኞት ሳርን ሊግጡ የቋመጡ ያለውን ገደል ማየት ተስኗቸው እንደሚገኝ ግልጽ ሆኗል። ስለ ችግሮቹና ተጨባጭ ሁኔታው ያለንን ግንዛቤ ስለ ገደሉ ስናሳስብ ደግሞ መሪያችንን ዘለፉ በሚል አፋችንን ለማዘጋት ሙከራውም ተጠናክሮ መሰማቱ መጠቀስ ያለበት ነው። ከወዲሁ ተክለሰውነት ጦዞ ሊቀመንበራችንን ተቻችሁ በሚል ስንወቀስም ሰምተናል። ጣዖት ጠረባም ሆነ አምልኮተ ግለሰብ ልምዳችን ሳይሆን የምንቃወመው ነውና በያዝነው መቀጠላችን አልቀረም። ጠላትህን እወቅ ራስህንም እወቅ ተብሏል። ድልን ለሚፈልጉ ሁሉ ሰፍኖ ያለው ወያኔን የመናቅ ዝንባሌ መዘዙ ብዙ እንደሚሆን ከወዲሁ ማሳሰብ እንፈልጋለን። ወያኔን የጎዳው ያቆሰለው የህዝብ ትግል ተደናቅፎ እንዲቆም ተደርጎ ባለበት በእኛ ረቂቅ ኃይል ብቻ እናቸንፈዋለን፣ ጋሬጣዎችንም እናስወግዳለን ብሎ መነሳቱ ከንቱ ልፋት ነው። ዛሬ ሳይሆን ነገ ውድቀትን ያስከትላል። ወያኔ ቆሰለ እንጂ አልሞተም። የቆሰለ አውሬ ደግሞ ካልተገደለ ብዙ ጉዳትን እንደሚያደርስ የሚታወቅ ነው። ወያኔ አሁንም ባልፈረሰው ኢህአዴግ ውስጥ ቦታና ሚዛን አለው። ይህን ተቋም አድሰን እንቀጥላለን ባዩ ሹም ወያኔ አጋሮች እንዳሉት ማወቅ ይገባል። ህዝብ አልመረጠውምና ሹም መባሉም ተገቢ ነው። ወያኔ አሁንም በስልጣን ላይ ነው። ምንም እንኳ ቢዳከምም አገርን መበጥበጥና በሹሞቹም ላይ የማያዳግም እርምጃ ለመውሰድ አቅም አለው። በጅጅጋና ድሬዳዋ እየተካሄደ ያለውን ያጤኗል። በአየር ላይ በገዋ መፈንደቁ አክትሞ በተጨባጭ ምን ሁኔታ ላይ ነን? የሹሞቹ ዓላማስ ምንድን ነው? አቅማቸውስ ምን ያህል ነው? ወዘተ በሚል የገደሉን ሁኔታ ማጤኑ ተገቢ ሆኖ ይገኛል። ለዚህም ነው ተጨባጭ ሁኔታ ምንድን ነው፣ ወዴትስ እያመራን ነው ብሎ ማወቁ መመርመሩ ቀዳሚ ይሁን የምንለው። ሹሙ የወያኔ ኢህአዴግን ሊያድስና ሊያጠናክር መቼም ቢሆን መች የሽግግር ሂደት እንዲኖር ላይፈቅድ ባጭሩ ያለውን ስርዓት ሊቀጥል ማቀዱን ነግሮናል። አመጣጡንም ማገናዘብ የኛ ፈንታ ነው። ዝንባሌውም ለመላው ኢትዮጵያ ነው ወይስ አይደለም? የወያኔን የበላይነት በህዝብ የበላይነት ሊተካ ነው ወይስ የራሱን ቡድን ከበላይ ለማድረግ የሚለው ላይም ብዥታ አያሻም። በአካባቢና ዓለም አቀፉ ሁኔታ ላይ ምን እንቅስቃሴና ዝንባሌ እያየን ነው? ፍትህ ራቀችን ወይስ ቀረበች? ለምንስ ሁሉም የፖለቲካ እስረኞች አይፈቱም? ጸረ ህዝብ አዋጆችንስ ጠብቆ መያዝ ምን ይባላል? ከሻዕቢያ ጋርስ ህዝብ ያልመከረበት ስምምነት ማድረግ ለማን ይጠቅማል? ብዙ ገደሎች አሉ። ለነገሩ የምናየውም ሳር የሚያስጎመጅ አይደለም። በዚህ መንፈስ በቀጣይ ሀተታዎች ሁኔታዎችን ልንቃኝ እንሞክራለን። የሚታየን ገደል ሲዘረዘር ተማርኩ የሚለው ክፍል በሀገር ውስጥም ሆነ በሀገር ቤት በሬሆይ በሬሆይ ሁኔታ ውስጥ መገኘቱና በተክለሰውነትም መያዙ ግልጽ ሆኖ ያለ ነው። ይህ ሁኔታ ረጋ ላለ ውይይትና ምርምር አመቺ ዕድልን አይሰጥም። ስሜትና ጮርቃ ድምዳሜ ይነግስና ገንቢ ሂስና ማሳሰቢያ ራሱ በክብረ ነክ ደረጃ የሚወገዝ ይሆናል። የሚፈራ ካለ ጫጫታው አፍን ያዘጋል ብንልም ስህተት አይሆንም። በቅድሚያ ወያኔን ያዳከመውና ወደ ቀውስ የከተተው የህዝብ ትግል ነው። ይህ ደም የተገበረለት መራራ ትግል የአንድ ወይም የሁለት ሰው ወይም ቡድን ትግል ውጤት ተደርጎ መወሰዱ የመጀመሪያ ስህተት ይሆናል። ይህ የታሪክ ብረዛ ያውም የሞቱትና ዋጋ የከፈሉት ሞተው ሳያልቁ የህዝብን ድል ለግለሰቦች በመስጠት ሂደቱን ለህዝብ ሚናና ድምፅ ቅሚያ አዘጋጀው። ተገኘ የተባለውን ለውጥ ምክንያቱና አምጪው የህዝብ ድል መሆኑ እስከታመነ ድረስ የህዝብ ትግልና ፍላጎት ደግሞ የወያኔን አገዛዝ ለማስወገድ እንጂ እድሳት ጥገና አድርጎ በአዳዲስ ሹሞች ስር ለማስቀጠል አለመሆኑ ሊካድ የሚችል አይደለም። ኢህአዴግን አጠናክሬ አስቀጥላለሁ፣ የሽግግር ሂደት አይታሰብ የሚባለውና የግለሰብ ተክለሰውነትና አምባገነን ዝንባሌ የሚሰምንበት ጊዜ እንዲመጣ ከሰዎቹ ውጪ ማንም አልፈለገም። ሁሉን አቀፍ ሽግግር ሂደት ተባለ እንጂ ግለሰብ አሸጋጋሪ ይሁንልን በሚል ህዝብ አልተሰዋም። የኢትዮጵያን ውስብስብ ችግሮች በጋራ በሰከነ ውይይት የሚመለከታቸው ኃይሎችን የሀገር ሽማግሌዎች ሁሉ መፍትሄ መሻትና ወደ ዴሞክራሲያዊ ሽግግርና መንግስትን ማምራት ይገባል እንጂ የታገልነውን ጭራቅ ነፍስ ዘርተውበት በአዲስ ጭንብል ይቀጥል ዘንድ የፈለገ ኃይል ወይም የህዝብ ወገን የለም። የሹሙ መዘዝ ገደሉ የህዝብን ፍላጎትና ጥያቄ በእኔ አውቅላችኋለሁ ረግጦ የራሱን የስልጣን መሰረት ለመጣል መነሳቱ ነው። የሽግግር ሂደት አይኖርም ሲል የሚያጨበጭቡ ምሁራን ጭራሽ የተደናገሩና በአድርባይነት የኢትዮጵያን ጥቅም አሳልፈው የሰጡ ብቻ ናቸው። ቀውስ የተፋፋመበት ወያኔ በኃይለ ማርያም ደሳለኝ ጊዜ የእስረኛ መፍታት፣ የማዕከላዊ መዝጋት ወዘተ እርምጃዎችን ያበሰረ መሆኑን አልዘነጋንም። አዲሱ ሹም ለፕሮፓጋንዳ ያህል ጥቂት እስረኞችን ፈትቶ እነሆ ብዙ ሺዎች አንዳቸውም ያልተፈቱ የኢህአፓ እስረኞችን ጭምር እንደታገቱ አሉ። ለወያኔ ወንጀለኞች አመቺ የምህረት አዋጅ በፍጥነት ሲታወጅ ጸረ ሕዝብ የሆኑትን አዋጆች ማንሳቱ ላይ ግን የኤሊን ጉዞ ይዘዋል። ኢትዮጵያዊነትና የኢትዮጵያ አንድነት ተገቢ ቦታቸውን እየያዙ ሲመጡ ይህን የሚቀለብሱ፣ አንድነትን የሚጻረሩ፣ ታሪካቸው ጸረ አማራ፣ ጸረ ኢትዮጵያነት የሆኑትን ቡድኖችና መሪዎች ማቀፍ፣ መሾም፣ ማክበር፣ ማስቀደም ከስራው ላይ እየዋለ ነው። አማራና ክርስቲያንን በሚንጫ ያለን ባለጌ የክብር እንግዳ ብሎ መርዙን እንዲረጅ መፍቀዱ ለውጥ ተብሎ ሊመሰገን ይቅርና አስፈሪና አሰቃቂ መባሉ ነው ተገቢው። የትግራይ ካርታ የተሰረቁ የጎንደር ወሎ መሬቶችን እንዲጠቀልሉ ያደረጉና የግንጸላ ጸረ አማራ መርሃ ግብርን ያረቀቁትን ሳይቀሩ ወደ ወያኔ ጠረጴዛ ተጋብዘው የመጪው ሴራ ተካፋይ ሆነዋል። አዲስ አበባ ላይ የተቃጣው የነዋሪውን መብት የሚገፍ እርምጃ ሌላ ምሳሌ ነው። የአንድነት ኃይሎች የሚገለሉበት የሚዳከሙበት ሁኔታ እየተመቻቸ እንዳለም ኢህአፓ ራሱ ምስክር ነው። በእርግጥም ያለው ሂደት አማካሪዎች አሜሪካኖች፣ ገንዘብ ሰጪዎች አረቦች በመሆናቸው ህዝብን በግራ ቀኝም ሊያደናግሩና ውል ሊያሰቱት የሚችሉበትን ዕድል አግኝተዋል። አቅል አሳጥተውናል ብንል ማጋነን አይሆንም። በሐሰት አጉል ተስፋን እሽሩሩ ባዮች አድርገውናል። አገራችን ለአደጋ ስትጋለጥና መብታችን በጠራራ ፀሐይ ሲነጠቅ ምላሻችን ማጨብጨብ መሆኑንም በምጸት ታዝበናል። ምን ነካን ቢያሰኝ አያስገርምም። ገደሉ ብዙ ነው። የአዲሶቹ ሹሞች አመጣጥ ራሱ ገደላ ገደል ነው። ብዙዎች እንዲነሳ ባይፈልጉም ህዝብ ያልመረጣቸው ያው ኢህአዴጎች ተሹመውብናል። ሹም የምንላቸውም ለዚህ ነው። የኛ አይደሉም። በባዕድና በወያኔው መዋቅር የተሾሙብን የተሰየሙብን በመሆናቸው ነው። በህዝብ ፍላጎት መሰረት ስልጣን ለህዝብ ሊያስረክቡ ቀርቶ በእኛው ምርጫ ከፈለጋችሁ ተሳተፉ፣ አለበለዚያ ግን ሁሉን አቀፍ የሚባል የሽግግር ሂደትም ሆነ የዚህ ውጤት መለያ የሚሆን የሽግግር መንግስት አይቋቋምም ብለውናል። በድፍረትና ህዝብ ንቀት ኢትዮጵያ ኢትዮጵያ የሚሉትም ማራኪ ንግግርና መደለያ እንጂ በተግባር በተጨባጭ የሚወስዱት እርምጃ ግን አገራችንን ለግንጠላና እርስ በርስ ፍጅት እያመቻቸ ያለ ነው። የወያኔን ዘረኝነትና የበላይነት በሌላ የበላይነትና ዘረኝነት ለመተካት ህዝብ ምንም ፍላጎት የለውም። በኢትዮጵያ በሞላ እየተካሄደ ያለው አሰቃቂ ግድያና የጭካኔ አሳፋሪ ትርኢት የወያኔ ህገ መንግስት ተብዬ እኛ ህገ ወያኔ የምንለው ውጤት ነው። ከፋፋይ ክልሎች፣ በዘፈቀደ የተደረጉ የድንበር ውሳኔዎች፣ በአጠቃላይ ህዝብን እርስ በርስ ግጭት ለመወጠር የተደረገው ሴራ፣ በወያኔ ቀስቃሽነት የተጫሩ ጦርነቶች፣ በተለይም አማራውን ለማጥፋት የተካሄደው ጥቃት፣ ሶማሌና ኦሮሞዎችን፣ ጌዲዮና ኦሮሞን፣ ገሬና ቦረናዎችን በሻካ ሻሸመኔ፣ ቤኒሻንጉል አካባቢ እየታየ ያለው አሳፋሪ ክስተት ሁሉ የወያኔ ህገ መንግስት ተብዬ ፖለቲካ ውጤት ነው። የወያኔ ጸረ ህዝብ ህጎች ይሻሩ ይወገዱ አለ እንጂ ህዝብ የወያኔን ህገ መንግስትና መዋቅር የሚያስከብር ሂደት ይምጣልን ሲል ደሙን አላፈሰሰም። ሌላ ገደል በህዝብና በአገዛዙ መሃል። ወያኔ ዛሬም በስልጣን ላይ እንዳለ ምንም ጥርጥር የለውም። ተዳክመዋል፣ እሰየው። ግን የቆሰለው አውሬ አልተጨረሰም። ወያኔዎች አሁንም ከፍርድ በመቅረብ ፈንታ ይሾማሉ። ተባረሩ የተባሉት አሁንም የወር ደሞዛቸውን መውሰድ ብቻ ሳይሆን ወደ መስሪያ ቢሮአቸውም ይገባሉ። ለፍርድ መቅረብ ያለባቸው ወንጀለኞች ሽፈራው ሽጉጤ፣ ሬድዋን ሁሴን ወዘተ ተሾሙ እንጂ ታስረው ለፍርድ አልቀረቡም። እቴጌ ሙስና በዝርፊያ ቦታ ተሹማለች። ወያኔዎች ፈርተው መቀሌ መሸጉ የሚል የሐሰት ዜና ለህዝብ ሲሰራጭ ወያኔዎች እንዲያውም ያለውን ሁኔታ ሊቀለብሱ መቻላቸውን ሹሞቹ ራሳቸው እያመኑ ናቸው። ወደ ህዝብ ፊታቸውን አዙረው ከግርግር ውጭ የረባ የህዝብን ድጋፍ ለማግኘት ከመጣር ፈንታ አደጋ መጥቶብናል መልእክቶችን ወደማይሆኑ አቅጣጫዎች አዲሱ ሹም መላክን መርጦ ይገኛል። በሽግግር ሂደት ሁሉን አስተባብረን ለሀገራችን ችግሮች መፍትሄ እንፈልጋለን በማለትና ለዚህም በመዋደቅ ፈንታ የቡድንና የግለሰብ ስልጣን ለማጽደቅ የያዙት ጥረት ወደ ገደል እንጂ ትርጉም ወዳለው ለውጥ የሚወስድ ባለመሆኑ የከል መልበሻውና ከንፈር መጠጣው ጊዜ ሊመጣ ዳርዳር እያለ ነው። ይህን ገንቢ አቋም በመያዙና በተለይም የሀገራችንን ሉዓላዊነት እናስከብር ብሎ በመጽናቱ ኢህአፓን አገሉት አጥቁት በሚል የተወሰደው ውሳኔ ከትግላችን የሚያግደን ሳይሆን በቆራጥነት የሚያስቀጥለን ነው። አዲሱ ሹም ታሪክ በርዞ ሊያጠቃን የሞከረውንም ህዝብ ታሪክ አልረሳምና የሰማዕት ደም ላይ ሲቀለድ ዝም የሚል አይደለምና በአግባቡ እየታገልንና እያጋለጥነውም ነው። ሁሉን አቀፍ የህዝብን ፍላጎት የሚያሟላ ሂደትን አሽቀንጥሮ መጣልና የህዝብ አለኝታ ሆነው የባጁትን አገር ወዳድና ኢትዮጵያዊ ኃይሎችን ለማግለል የሚደረገው ጥረት ሌላው ሊማሊሞ ነው። ደጋግመን ወቀሳ ብቻ ሳይሆን ምን መደረግ አለበትንም አስረድተናል። ችግራችን በአራት ክፍል ሂሳብ ቀመር መፍትሄ የሚያገኝ አይደለም። ወንጀለኛና ነፍሰ ገዳዮችን ለመታደግ ፍቅር ፍቅር ብሎ ማፈሪያዎችን ማስጮህና ማዘፈንም ለኢትዮጵያ ፋይዳ የለውም። ያው የጎዳና አዙሪት ውስጥ ገብታችሁ ቀጥሉ ነው ዋናው መልእክቱ። ስር ነቀል ለውጥን ተቃውሞና የሌለውን ይዘት በመስጠት አስጠልቶ የጠላነውን አገዛዝ ማደሱና ማስቀጠሉ መፍትሄ አይደለም። ለሀገራችንና ለሕዝባችን ስንል የገበርነውን ደም ለሁለት ፊደሎች ሰጡ የሚለን ይህ ሹም ስለ ሽግግር ሂደት ያለው ግንዛቤ የተሳሳተ በመሆኑ የተሻለ ግንዛቤ ይይዝ ዘንድ ታሪክንም እንዳይበርዝ ሰማዕትንም እንዳይሰድብ ስንመክር ወራት አልፈዋል። ሹሞቹ ጆሮአቸው ጭብጨባና ሰቅጣጭ ውዳሴ ብቻ እንደሚሰማ በአሁኑ ጊዜ ደምድመናል። አውቆ የተኛን ቢጠሩት አይሰማም ሳንል፣ በስድባቸው ሳንቀየም፣ በሚወስዱት እርምጃ አዝነን ሳንርቅ ለሀገራችን የሚበጀውን በተደጋጋሚ በየመንገዱ ጠቁመናቸዋል። ያሉትንም ገደሎችና በዚያውም ሳሩ የደረቀና የጠወለገ ያው የወያኔ ድርቅ መሆኑንም አሳስበናቸዋል። እስካሁን ጆሮ አልሰጡንም። ወያኔ ጆሮ እንዲሰጡን ሲያስገድዳቸው ግን ሰዓቱ ያለፈ መሆኑ አይቀርም። በሚመጣው ለቅሶና ሽንፈት ያው እንደምንገምተው ኃላፊ ሊያደርጉን የሚነሱ እንደሚኖሩ ብንጠብቅም ከወዲሁ ግዳጃችንን ተወጥተናል። አሳስበናል፣ አስጠንቅቀናል። ገደሉን እባካችሁ እዩት ብለናል። የሚያስጎመጅ ሳርም የለም፣ ዓይናችሁን ክፈቱም ብለናል። ከዚህ በላይ የሚጠበቅብን የለም። በቂ ኃይልና ጦር አለን ስለሚሉም የምንልክላቸው ጦር የለም። የላችሁም ብለው የዛሬ 10 ዓመት ያስወገድናቸውን ለመለስ እንስገድ ያሉ አንጃዎችን ሊያቅፉ ሲመርጡም ይሁንላችሁ ብለናቸዋል። የወያኔን ድልና ማንሰራራት ባንፈልግም ሊሆን የሚችልበትን ሁኔታም ጠቁመናቸዋል።
ጆሮአቸው ላይ ተኝተው አልሰማም ካሉና በራሳቸው ተክለ ሰውነት ከሰከሩ ግን ማብረጃው የለንም። ሕዝባችን ነቅቶ አገሩን እንዲጠብቅ ኢትዮጵያን አሳልፎ ለጥፋት እንዳይሰጥ መምከራችንን ግን መቼም አናቋርጥም። ጸረ ወያኔ ትግላችን ይፋፋምና ይቀጥል። ኢትዮጵያ በዘረኞችና ገንጣዮች አትቸነፍም። ከገደሉ ለመራቅ በወያኔ ላለመቸነፍ። አዲሱ ሹም ያለበት ሁኔታ በጣም አነጋጋሪ ሆኖ መገኘቱ በደጋፊዎቹ ጭምር እየተነሳ ያለ ጉዳይ ነው። ወያኔዎች በቁጥጥር አስገቡት። በየቦታው ሕዝብ ሲፈጅና ሲያልቅ ከባዕድ አገር የመጡ የጥላቻ ቃልቾች ሲቧርቁ የአዲሱ ሹም ምን ነው ድምፁ ጠፋ? ወያኔ ወደ የበላይነት ቦታው በለሆሳስ ተመለሰ? መሰል ጥያቄዎች እንዳሉ ሆነው መደረግ ያለበትን አሁንም ቢሆን ማመልከቱ በጎ ይመስለናል። በቅድሚያ ወያኔ ባጠመደብን ፈንጂዎች በየቦታው ሕዝብ በእርስ በርስ ግጭቶች እየደማና እየሞተም ነው፣ ያውም በአሰቃቂ ሁኔታ። ይህን ክስተት በእንጭጩ ለማስቆም የወያኔ ስርዓት ይወገድ የሚለውን የሕዝብ ድምፅ አልሰማ ብሎ አዲሱ ሹም ለቀውሱ የበኩሉን አስተዋጽኦ አድርጓል። ይህን ቀውስ ተገቢውን ቦታ ሰጥቶ ማድረግ ይገባ የነበረው ግጭቶች ባሉበት ሁሉ የሀገር ሽማግሌዎችን፣ የሃይማኖት መሪዎችን፣ የሲቪክ ማህበራት ተወካዮችን፣ የሚመለከታቸው ቡድን ድርጅት ተወካዮችን ወዘተ ሰብስቦ መፍትሄ መሻት ነበር። የራሳቸውን ሕግ ጥሰው ወታደር ለማሰማራት ወይም ወያኔ አገሪቱን ሲያምስ ዝም ብሎ ከማየት መወሰድ ያለበት የሰላም እርምጃ ለማንም ግልጽ ነው። በሁሉም መስክ ለአዋቂዎችም ሳይቀር መደስኮር ወዳጁ ሹም እንዴት ጭራሹኑ ጸጥ ይላል? ወጣም ወረደም ግን ዛሬ አብዩ ትኩረት የእርስ በርስ ግጭቶችን ማስቆም መሆኑ ግልጽ ነው። በዚህ መስክ አዲሶቹ የለንም፣ አላየንም፣ አልሰማንም ሲሉ መታዘብ ግን ቢቀርብን የሚመረጥ ነው። የመለሰን ሙት ዓመት ማክበር ሳይሆን የወገኖቻችንን መገደል ለማስቆም ቅድሚያ መስጠቱን በተገባ ነበር። ቀደም ሲልም የዚህ አይነት ግጭቶች መከሰት ሊታይ ሊከሰት ይችል በነበረበት በሀገር ቆይቶ ጉዳዩን ሳይፈነዳ ማስቆም ሲገባ፣ መፍትሄ መፈለግ ሲገባ ሹሙ ኢሱ ኢሱ ማለትና ወደ አሜሪካ ተጉዞ በጭብጨባ መሞቀን ፈልጎ ሲባዝን መክረሙን ማንም ዛሬ ደግፎ የሚነሳ የለም። የሹሙ ኃላፊነት የሕዝብን ደህንነት መጠበቅና ለአብይ ችግሮች መፍትሄ ለመስጠት መዋደቅ ሲሆን ይህ አልተደረገም። አሁንም ምላሻቸው ጸጥታ ነው። የወያኔ የመበጥበጥ ተልዕኮ ተጧጡፎ እየቀጠለ ነው። የኃይሉ እርምጃ ይቅርና በሰላሙ መንገድ መፍትሄ በቅድሚያ ይፈለግ እንላለን። የወያኔ የብጥበጣ ስምሪት ባጭር ይቀጭ እንላለን። የፈሩት ይደርሳል፣ የጠሉት ይወርሳል እንደተባለው አይሁን ባይሆን ያልነው እየሆነ ስጋታችንን ጨምሮብናል። ወያኔ ቁስሉን ልሶ እንዳያንሰራራ የሕዝብ ፍላጎት የሆነውን የሽግግር ሂደት በአስቸኳይ እንጀምር ብንል ሰሚ ጠፍቶና የግል ስልጣን ተፈልጎ የወያኔ ሕግ ሕገ መንግስታችን ተብሎ የወያኔውን ፍጡር ኢህአዴግን እናድስና እናስቀጥላለን ተብሎም ለወያኔ አመቺ ሁኔታ ተፈጥሮለት እነሆ የበላይነቱን ይዞ ሊያንሰራራ ተነስቷል። የፈራነው የድል መቀማት፣ የጸያፉ ስርዓት መቀጠል እውን ሊሆን ቀና ቀና ብሎብናል። ለመለስ ሙት ዓመት ተጎትቶ የተወሰደው አዲሱ ሹም ቁመናውም ሳይቀር ሽንፈትን አመላካች ሲሆን መሄድ የነበረበት ድሬዳዋ፣ ጅጅጋ፣ ጌዲዮ፣ ቴፒ ወዘተ ለመሆኑ ምንም ክርክርን የሚጠይቅ አይደለም። በበላበት ይጮሃልን ነው እያየን ያለነው። ለዘላቂ ጸረ ወያኔ መፍትሄው ደግሞ ሁሉን አቀፍ የሽግግር ሂደት ይጀመር ያልነው ሰሚ ባያጣና የአዲሱ ሹም ቡድንና አጫፋሪዎች የሽግግር ሂደት አያስፈልግም ብለው የገለማ ጫጫታቸውን ባያሰፍኑ ኖሮ ዛሬ በአስቸኳይ መጀመር ያለበት እንቅስቃሴ ሁሉን አቀፍ የሽግግር ውይይትን መጀመር ነበር። አሁንም ይህ መደረግ አለበት። ሁሉን የፖለቲካ እስረኛ መፍታትና ጸረ ሕዝብ አዋጆችን መሻር ከምንለው ጋር ጊዜ የለንም ወዘተ ምክንያቶች በደርግም በመለስም ሲባሉ የሰማናቸው ማደናቀፊያዎች ስለሆኑ ማንም ጆሮ የሚሰጣቸው አይደሉም።
ለኢትዮጵያ ሕልውናና አንድነት አሉታዊ ሚና ያላቸውን ወይም እንደ ድርጅት ሲቆጠሩ የአንድ እጅ ጣት የማይሞሉትን ጋብዞ ማንጫጫቱን ትቶ ሚዛንና ክብደት ያላቸውን ኢትዮጵያዊ ድርጅቶችን በሂደቱ ለማሳተፍ ጥረት ቢደረግ የተሻለ ይሆናል እንላለን። ይህ ግን አልተደረገም። አዲሱ ሹምና ቡድኑ በዙሪያው እየሰበሰቡ ያሉት የአሶሳ በደኖ ነፍሰ ገዳዮችን፣ የደርግ ሽብርተኞችን፣ አማራና ክርስቲያንን በሜንጫ ባዮችን መሆኑ በይፋ ታይቷል። ወያኔ የመጣበትን የሕዝብ ቁጣ ተኝቶ አያሳልፍም። ቢያደባም አልሞተም ላልነው ሁኔታውና ቀጣዩ ክስተት ምስጢር ስላልሆነ ከግርግሩ ጠርዝ ከጫጫታው ጎን ወገን ሳሩን ሳታይ ገደል እኮ አለ ብለን ለማሳሰብ ጥረናል። በጥብቅና በምሬት ያወገዙንና ለሹሙ የሰገዱና ያጨበጨቡ ጥቂት አልነበሩም። ቁጥራቸው ዛሬ በተጨባጭ ሁኔታ ቢቀንስም ጠፉ፣ ተነኑ ማለትም አንችልም። ሃይማኖትን መሰረት ያደረጉ ክፍሎች ሹሙን በዚህ ብቻ ደጋፊ ናቸው። የወንጀለኛውን ታምራት ላይኔና የኮሎኔል ጎሹን ጩኸት ያጤኗል። ጸረ ሕዝብ አዋጆችን ለመሻር ሆነ ሁሉን የፖለቲካ እስረኞች ለመፍታት ሙስና ያቆሸሻቸውን ወያኔዎች ለማሰርና ገንዘባችንን ለማስመለስ ለመጣር የወያኔ ኢህአዴግን ስርዓት የሚንዱ ወሳኝ እርምጃዎችን ለመውሰድ ጊዜ ነበር፣ አልፏልም። የኛው ፓርላማ ተብዬ ተቋም ለወያኔ ወንጀለኞች ምህረት የሚያሰጥ ሕግ ሲያወጣ ይህን ሁሉ ያደርግ ዘንድ ያው መታዘዝና ማድረግ ይችል ነበር። ያልሆነው አዲሱ ሹምና ጓደኞቹ ለመሰረታዊ ለውጥ የመጡ ሳይሆኑ ስር ነቀል ለውጥ ትግል ሊያደናቅፉ የተመረጡ በመሆናቸው ያለውን ግፈኛ ስርዓት በተወሰነ ደረጃ ጠግነው ሊያስቀጥሉ የተነሱ በመሆናቸው ነው። ሹሞቹ ራሳቸው በተደጋጋሚ የነገሩን የተናገሩት በመሆኑ አልሰማ ያሉት ጆሮዎች ይወቀሱ እንጂ አላወቅንም ነበር ማለቱ የሚያዋጣ አይሆንም። የሽግግር ሂደትና የሽግግር መንግስት ምስረታ አማራጭ የላቸውም። የወያኔን አገዛዝ ከነቁስሉና ግፉ ልንቀጥል ፈላጊ እስካልሆን ድረስ። ለዚህም ነው አዲሱ ሹም ዛሬ የተያዘውን መንገድና ምርጫ ትቶ በህዝብ ፍላጎት መሰረት መንቀሳቀስ፣ መወሰን፣ ማበር፣ ማስተባበር ቢመርጥ የተሻለ ይሆንለታል የምንለው። ሹሙ በማያውቀው ታሪክ ሊዘልፈን ሲሞክር የተደመጠ በመሆኑ እሱም አጫፋሪዎቹም የተመክሮን ድምፅ ያዳምጣሉ የሚል ከባድ ግምት ባይኖረንም መባል ያለበትን አስመዝግበን መገኘቱ ታሪካዊ ብሔራዊ ግዳጃችን ነው። ሁሉም የፖለቲካ እስረኞች ይፈቱ፣ ጸረ ሕዝብ አዋጆች ይሻሩ፣ የሽግግር ሂደት ሁሉን አቀፍ በሆነ መንገድ ይጀመር፣ ኢትዮጵያዊነት የበላይነቱ ይጠበቅ። ከሁሉም በፊት ግን ወያኔ የጫረውን የደም መፋሰስ ለማስቆምና የጠባብ ጽንፈኞችን እንቅስቃሴ ለመግታት ትኩረት ሰጥቶ መንቀሳቀስ የግድ ይሆናል። ለአረመኔው መለስ ዜናዊ ሞት ራስን ከመድፋት የሚቀድም ግዳጅ ነው። ይህን ስንል አዲሱ ሹምና ጓደኞቹ የተኩራሩበት የበላይነት እየተነነ መሆኑን ስተንም አይደለም። ወያኔ ቀስ በቀስ ቁስሉ እያገገመ በገዋ ላይ ተንሳፎ ሲቧርቅ የከረመውን ሹም ወደሚፈልጉት አዘቅት ሊያወርዱት መድረሳቸውን ሁሉም ዜጋ ሊገነዘበውና የወያኔን የበላይነት ለማክሸፍ መነሳት ይገባዋል እንላለን። ወገንን በመጨፍጨፍ ግን የወያኔን ዕቅድ እናሟላለን እንጂ ፋይዳ አናገኝም። ጥላቻና ድፍረታችን ወያኔን በማስወገድ ላይ መሆን አለበት። ወያኔም ስንል ሁሉን የትግራይ ተወላጅ ከወያኔ አንድ አድርጎ መነሳቱም መደምደሙም ስህተት መሆኑን መገንዘብ አለብን። የሕዝብ ድጋፍን ያጣ በስልጣን ሊቀመጥም ሊቆይም የሚችል አይደለም። የሕዝብ ድጋፍ ደግሞ ከግርግር ድጋፍና ከመንጋ ሃይሃይታ የተለየ ነው። በመሆኑም የሽግግርን ሂደት በማስፈን የሕዝብን ዘላቂና ጽኑ ድጋፍ ማግኘቱ ላይ ቢተኮር ይጠቅማል ብለን እንመክራለን። ከገደሉ አፋፍ ላይ ነን። ወደ ኋላ ጎትቶ ሊያድነን የሚችለው የሕዝብ ክንድና የሕዝብ ድጋፍ ብቻ ነው። ኃይል የሕዝብ ነው እንዲሉ ወደ አምባገነንነት መጓዙ ለወያኔ ያመቻል፣ አይሳካም፣ ግን ሕዝብን ያርቃል። ጸረ ወያኔ ትግላችን ሳይደናቀፍ ይቀጥል። ሕዝባዊ መንግስት ለኢትዮጵያ ሕዝብ።